ማረድ ይሄ ጀግንነት ሊባል ነው? ጀግንነት አይባልም። ጀግና የሚባለው ሜዳ ላይ የሚገጥም ነው። ጀግና የሚባለው ብረት ይዞ ብረት ከያዘ ጋራ እንትን የሚል ነው፣ የሚገጥም ነው። ይሄ ሁላ የምታደርጉት፣ ይሄ ሁላ ነገር የምትሰሩት ድጋሜ አብይን አስወጥተን እናንተ እንድናስገባችሁ ነው ፍላጎታችሁ። ምክንያቱም አማራ በየሁሉ ቦታ ሲታረድ አማራው ሆ ብሎ ተነስቶ አብይ ላይ ይነሳበታል። በዛ አቋርጠን እንገባለን ነው። ሲያምራችሁ ይቀራል። እናንተ ናችሁ፣ እናንተ ናችሁ 48 ዓመታችሁ አማራ ጠላቴ ነው ብላችሁ አጀንዳ ቀርጻችሁ የወጣችሁት። እናንተ የዘራችሁት ዘር ነው ዛሬ አፍርቶ ዛሬ ንጹሐን እየቀጠፈ ያለው፣ ንጹሐንን እየቀጠፈ ያለው። ከእናንተ ጋር ማን ሊቆምላችሁ ነው? ዶክተር አብይን በምንታገለው መንገድ እንታገላለን። የምንታገለውም ይሄ ጸረ ወያኔ የሆነ ህገ መንግስት እንዲስተካከል እንፈልጋለን። እንዲስተካከልልን እንፈልጋለን። እንዲስተካከልልን ለምን መሰላችሁ? ጁንታውን አባረናል ተብሎ ጁንታ ያመጣው ህገ መንግስት፣ ሁሉም ህገ መንግስቱ እንዳይነካብን፣ ፌዴራሊዝሙ እንዳይነካብን የሚለው ወዶ እንዳይመስላችሁ። ከፋፋይ ሀገር ሻጭ ባንዳዎች ናቸው ይህንን የሚሉት። ለምን? ውስጣቸው የመገንጠል እያሉ ወጣትነታቸውን የጨረሱ፣ ጎልማሳነታቸውን የጨረሱ፣ ሽማግሌነታቸውን ጨርሰው አፈር አፈር ዛሬ ነገ እያለች የምትጠብቃቸው ናቸው እንደዚህ የሚሉት ማለት ነው። ገባችሁ? አውቀው እነሱ brainwash ሲያደርጉ ኤርትራ ኢሳያስ አፈወርቂ ነው ህገ መንግስቱን ያረቀቀው ይሏቸዋል። የራሳቸውን ጉድ፣ የራሳቸውን ነውር። ኢሳያስ አፈወርቂ ግን ገና የዛሬ አስራ ምናምን ዓመት የተናገረውን ቪዲዮ መለስ ብላችሁ ሂዳችሁ ብታዩ ህገ መንግስቱ የሚከፋፍል፣ አገር የሚሸጥ፣ አገር የሚያዋርድ መሆኑን ተናግሯል። ቀደም የዛሬ 13 14 ዓመት የተናገረበት ቪዲዮ አለ። ገና ገና ጎልማሳ እያለ ማለት ነው። እራሳቸው የጻፉት ነው ህገ መንግስቱ። ከነ ሌንጮ ጋር ቁጭ ብሎ ያረቀቁት ነው ህገ መንግስቱ። ከዛ በኋላ ሌንጮንም በቂጡ እያሉ ነው ያባረሩት ከኤርትራ። ህገ መንግስቱን እስኪያረቅ ግን አብረህ ቁጭ በል ብለውት አብረው ነበረ ሲያረቁ የነበረ። ሌንጮ ለታ ራሱ በአፉ ተናግሯል። ህገ መንግስቱ፣ የኢትዮጵያን ህገ መንግስት ኢሳያስ አፈወርቂ ይቃወም እንደነበረ፣ መገንጠል የሚባለውን ሀሳብ እንደማይደግፈው ማለት ነው። ገባችሁ? ጀግና ከሆናችሁ፣ አባቶቻችሁ ጀግና ከሆኑ፣ አባቶቻችሁ ጀግና ቢሆኑ፣ አባቶቻችሁ እውነት እናንተን በስነ ልቦና አጠንክረው ያሳደጓችሁ ብትሆኑ ሴት ልጅ፣ ህፃን ልጅ ያልታጠቀ ጋር ሂዳችሁ አትደነፉም እንዴ? ዱላ የያዘና ዱላ ያልያዘ እኩል ነው እንዴ? እኩል አይደለም። እኩል አይገጥምም። መሳሪያ የያዘን፣ መሳሪያ ከያዛችሁ መሳሪያ ከያዘ አካል ጋር ነበረ እንትን ማለት የነበረባችሁ። ሂዳችሁ ለምን አማራ ልዩ ኃይልን ለምን አትገጥሙትም? ለምን አትገጥሙትም? ወንድ ከሆናችሁ በአማራነት የአማራ ማንነት ያለውን ምስኪን ድሃ ሂዳችሁ ከመግደል ለምን መሳሪያ የያዘውን የአማራ ልዩ ኃይል ለምን አትገጥሙትም? ያሳያችሁ ነበረ፣ ያሳያችሁ ነበረ። ቆለጣችሁን እየበጠሰ ነበር በጥይት ልክ የሚያስገባችሁ፣ እስከ ወዲያኛው የሚያፈናጠራችሁ። ግን የያዘውን ብረት የያዘውን አትገጥሙትም፣ በፍጹም አትገጥሙትም። የምትገጥሙት ድሃ በቀን ሶስቴ በልቶ እንኳን የማያድር ምስኪን ሄዳችሁ የምትገሉት፣ ጉልበታችሁ የምታሳዩ ታጥቃችሁ፣ ሰው sniper ታጥቆ ሂዶ ምንም ደህና ቤት ውስጥ እንኳን የማይኖር፣ ደህና ፍራሽ ላይ እንኳን የማይኖር፣ ኑሮውን እንኳን ማሸነፍ ያቃተውን ሂዶ ይተኩስበታል፣ ይገላል፣ ህፃናት ይገላል። ይሄ እኮ የጀግንነት መለያ አይደለም። ይሄ የሽንታምነት መለያ ነው። ይሄ የፈሳምነት መለያ ነው። ገባችሁ? የትም አትደርሱም። ለምን መሰላችሁ? ሀገር እንገነጥላለን አላችሁ፣ ለፋችሁ፣ በጭንቅላታችሁ ተተከላችሁ፣ ዘረፋችሁ፣ ምን አላችሁ፣ ምን ያላደረጋችሁት ነገር አለ? ሄዳችሁ ሄዳችሁ ግን በእኛ category ነው ያላችሁት። ሄዳችሁ ሄዳችሁ እኛ ኢትዮጵያን መቼም ከኢትዮጵያ እንገነጠላለን ብለን አስበንም መቼም ኢትዮጵያ ትጥፋ ብለን ተነስተንም አናውቅም። በፖለቲካ ማለት ነው። መቼም አናውቅም። መቼም ግን በማንነታችን አንጠቃ። በማንነታችን እኩል ተጠቃሚ እንሁን። እኩል ከሌላው ህዝብ እኩል እኛም ተጠቃሚ እንሁን።
ለምን የሚል ነው የኛ ጥያቄ። እኛ ኢትዮጵያ አባቶቻችን የደሙላት የቆሰሉላት ኢትዮጵያን እንድትፈርስብን አንፈልግም። እናንተንም ከዚህ ቆሻሻነታችሁ ተሸክመን ነው ማኖር የምንፈልገው። አንድ ቀን ትማራላችሁ ብለን ስለምናስብ ማለት ነው። ኢትዮጵያን እኛ እንጠላት። ኢትዮጵያን እኛ ሁላችሁ ጠልታችኋት ነበር። ሁላችሁ ሁላችሁ ትደፋ፣ እኛ ኢትዮጵያ አይደለንም፣ እኛ ምንጥስ አይደለንም፣ እኛ እንደዚህ ነን ነበር ስትሉ የነበረ። እኛ ግን ኢትዮጵያን አንጠላትም፣ የአባቶቻችን የሰሯት ሀገር ነን ብለን ነው ጠንክረን እየሞትን እየተገደልን። 27 ዓመት የሚገደለው የሚታረደው አማራው ነው። እየተገደለም እየሞተም እንደውም ወጥተው aggressive ሆኖ እንኳን ወጥተው ኢትዮጵያ ትበተን ወይም ኢትዮጵያ ትፈርከስ የሚሉትን እንኳን ከኛ የወጡ አክቲቪስት ተብዬዎችን እኮ እኛ ወጥተን ነው የምንናገራቸው። ለምንድን ነው የምትሉት እያልን እኮ ነው የምንናገራቸው የምንሰድባቸው። ለምን አባቶቻችን የደሙላትን እኛ ዋጋ ልናሳጣት አንፈልግም፣ እንድትጠፋብን ስለማንፈልግ። ለምን አባቶቻችን ናቸዋ አጥንታቸውን የገበሩላት፣ አባቶቻችን ናቸዋ ደማቸውን ያፈሰሱላት። ያቺ ሀገር እንድትጠፋ እኛ አንፈልግም። ያን በማለታችን ነው ዛሬ ድረስ እስከ ትናንትና ድረስ እስከ ዛሬ ድረስ የሚገደሉት። ግን እመኑ፣ ይሄ ግፍ የሚሰፍረው ማህበረሰብ የተነሳ ቀን እውነቴን ነው የምላችሁ፣ ማንም ይነሳል ብሎ ባልጠበቀው ሰዓት ነው። አይታችኋል። ጁንታው መከላከያን ሲወር፣ የሀገር አይን ነው የተባለውን መከላከያ ሲወር፣ ይሄ በሬውን ሸጦ ክላሽ የገዛ፣ ጤፉን ሸጦ ጥይት የገዛ ማህበረሰብ ነው ባልታሰበ ቅጽበት ሄዶ ከጅቦች አፈልቅቆ ያወጣው መከላከያ ነው። ይህን ግን እንዳትረሱ። እኛ ሀገራችን አንሸጣትም። እኛ ሀገራችን አንክዳትም። እናንተ በሃይማኖት ልትከፍሉ ብትሞክሩ ለዚች ሀገር ከሙስሊም እስከ ክርስቲያን ነው የወደቀላት። እኛ እንደዛ ብለን ነው የምናስበው። ብዙ አርበኞቻችን ብትሄዱ ብዙ አርበኞች አሉ፣ ብዙ ጀግኖች አሉ። ሀሰን አብዶን አያችሁት አይደለ? አያችሁት አይደለ? የአማራ ቲቪ ላይ የኢትዮጵያ ሸዋዚንገር ብለው እንትን ያሉት አያችሁት አይደል? ሙስሊም እምነት ተከታይ ነው። ግን ሀገር መከላከያ ተነካብኝ፣ ኢትዮጵያ ተነካችብኝ ብሎ ነው ብድግ ብሎ ሄደው የ sniper ተኳሹ ማለት ነው፣ ብሬን ተኳሹ ይቅርታ። እንዲህ አይነት ማህበረሰቦች አሏት ኢትዮጵያ። እንዲህ አይነት ህዝቦች አላት ኢትዮጵያ። ኢትዮጵያን በማለታቸው የሚታረዱ እልፎች ናቸው። ኢትዮጵያ እንዳትበተን በመስራታቸው የሚገደሉ ንጹሐን እልፎች ናቸው። የሚገደሉ ሴቶች እልፍ ናቸው። ምክንያቱም እኛ የሀገር ሻጭ ልጆች አይደለንም። ይሄ ራሱ ለእናንተ ትምህርት ነው። ይሄ ራሱ ለእናንተ ብታውቁት ድጋሜ እየገደልናችሁ ነው። ኢትዮጵያን በማለታችን እናንተ ወደ ታች እየሄዳችሁ ነው። እኛ እየተገደልንም እንበዛለን። እውነቴን ነው የምላችሁ፣ ፍጡር አያጠፋንም። የፈጠረን ፈጣሪ ስላለ ፍጡር ግን አጥፍቶ አይጨርሰንም። ሊገል ይችላል፣ አቅም የሌላቸው ሊገል ይችላል። ከምድር ገጽ ግን አጥፍቶ አይጨርስም። ይሄ ልታውቁት ይገባል። የታሪክ ሌባዎች ማለት ነው፣ ወራዳዎች፣ የሀገር ስነ ልቦና የሌላችሁ። ትላንት ጁንታውን እያያችሁ ጁንታው 27 ዓመት በድብቅ ነበር ሲሰራ የነበረው፣ በድብቅ ማለት ነው። ዛሬ እናንተ አቅቷችሁ የእሱ የጁንታው ልጆች ማለት ነው አቅቷችሁ በአደባባይ በቃ በ public ነው እያደረጋችሁ ያላችሁት ማለት ነው። ይሄ ደግሞ ዋጋ ያስከፍላችኋል፣ ዋጋ ያስከፍላችኋል። እውነቴን ነው የምላችሁ። የመረረው ቀን ይሄ ህዝብ አንዴ ሆ ብሎ የተነሳ ጊዜ የሚለየው እንደውም ከዚህ በኋላ ያለቀው አልቆ ያለው በሰላም ይኑር የሚል ነው ውስጡ እያደረበት ያለው። ጎንደሬ ነው ብለዋል። የሰው አትስረቁ። ምኑ ነው ጎንደሬ? ሬሳ የምትሰርቁ እናንተ ናችሁ። እንግዲህ በማይካድራ የሞቱትን እኮ ሬሳ እንኳን ሰርቃችሁ እኮ የእኛ ናቸው ያላችሁ ናችሁ። የራሳችንን ሰዎች ገለው ማይካድራ ማን ነው ሱዳን ማይካድራ ላይ ገለው ሱዳን ድስት ይዘው የፈረጠጡ አህያዎች ሽንታሞች ማለት ነው። ገጀራ አዘጋጅተው ተዘጋጅተው ጥንት እነሱ ወገኖቻችን እግዚአብሔርን ነው የምላችሁ የኛ ወገን ብታምኑም ባታምኑም አንድ ቀን ሌላው እንኳን እንዲነካበት አይፈልግም። እና ማይካድራ ላይ የተፈጸመውን ከቦታው በስልክ የነገረኝ ልጅ አለ። የእናንተ ወገኖች ከመጡ አላቸው አሏቸው ተሰብስበው ትግሬዎቹን ማለት ነው። ከመጡ እኛን ገላችሁ ነው እነሱ ጋር የምትሄዱት ብላችሁ በሉ። የእኛ ወገኖችም ከመጡ እኛን ገላችሁ ነው እነሱ የምትነኩት ነው የምንለው፣ ማንም ይነካችሁ የለም እያሉ የእኛዎቹ ምስኪኖቹ ማለት ነው በንጹህ ልባቸው ያሳውቋቸዋል። እነዛ ግን ተዘጋጅተው ስለነበረ በጊዜ ነው እቃቸውን በጨለማ ጭነው የሄዱት እቃቸውን። በማግስቱ ጭፍጨፋ ተደረገባቸው። በንጋጋት ላይ ጭፍጨፋ ተደረገባቸው የኛዎቹ። አያችሁ፣ ይሄ የሽንታምነት መገለጫ ነው። ይሄ የስነ ልቦና የሌለው ሰው የሚያደርገው ነው። ይሄ ስነ ልቦና ያለው ሰው ብረት ይዞ ብረት ከያዘ ነው የሚገጥመው። ብረት ይዞ ብረት ካልያዘ አይገጥምም። ገባችሁ? እንቅልፍ በተኛበት እንዴት ብላችሁ ነው እናንተ ጀግና የምትባሉት? ምድረ ሽንታ፣ ምድረ የበታችነት ስሜት እንደ ካልሲያችሁ የገማ ማለት ነው። ስነ ልቦናችሁ ራሱ የገማ ቆሻሻዎች፣ ጁንታ፣ የተረፍ ጁንቶች ማለት ነው። አባቶቻችሁ እንኳን እነዚህ ጁንታዎቹ ማለት ነው እነሱ ላይ እንኳን እስከዚህ ድረስ ታጥቀው አላሸነፉትም። የአማራ ልዩ ኃይል ጀግና ከሆናችሁ የአማራ ልዩ ኃይል ነበረ ብረት ከያዘው ጋር ሄዳችሁ መግጠም የነበረባችሁ። ብረት ከያዘው ጋር ግን አታደርጉትም፣ አታደርጉትም። መጽሐፍ ቅዱስ አታውቁ፣ ኪታብ አታውቁ፣ ምን አታውቁ። እርኩሶች እርኩሶች፣ ሃይማኖት የለሾች ናቸው። ሃይማኖት ያለው ሰው ነው። እኛ ሃይማኖት ስላለን በእስልምናውም በክርስትናውም ታንጸው ያደጉ ማህበረሰቦች ስላሉን ያገናዝባሉ። ምስኪን ላይ እርምጃ ይወስዱ ቢችሉ እኮ የኛዎቹ መዓት አይደል እንደ ማረኩት? በመተማ፣ በወልቃይት፣ በዳንሻ መዓት አይደል እንደ ተማረኩት? የማረኳቸው ማርከዋቸው እኮ እንጀራ ከቤታቸው እየተሸከሙ፣ እኛ እንኳን ተው እያልን የምንናገረው፣ እንጀራ ከቤታቸው ለምለም እንጀራ እየተሸከሙ እየሄዱ እኮ ነው ሲቀልቧቸው ያየ ነው። ይሄ የስነ ልቦና ከፍታነት ነው። ገባችሁ? ጦሳችን ይውሰዱ። ወሎ ጦርነት አለ የሚሉ ጦሳችን ይውሰዱ። የከረም መሐመድ ይክራም ነው ይክራም ጦሳችን ይውሰዱ። ወሎ ሰላም ነው እያወራው ነበር ቅድም። እንደዚህ ናቸው። ወሎ ላይ አይሞክሯትም። ክልላችን ገብተው አይሞክሯትም፣ አይሞክሯትም። ቀምሰዋታል። ከዚች በፊት ቀምሰዋታል። በመኪና እየተጫኑ እየመጡ ሲረብሹ እኛ ጋር እሳት ሊያቀጣጥሉ ወሎ ላይ እንትን ይሉ ነበረ፣ ሞክረው ነበረ፣ ግን አልተሳካላቸውም፣ አልተሳካላቸውም። በቆፈሩት ምሽግ ነው። ምሽጋቸው አሁን ተደፍኗል እኮ። ምሽጉን ላይ ቆፍረው ነበር ወሎ ላይ፣ ብታምኑም ባታምኑም በቆፈሩት ምሽግ ነው በሰባራ ክላሽ እያስገባ እየደፈቀ እያስገባ እየደፈቀ የላከው በመኪና ተጭኖ የመጣውን ማለት ነው። አሸባሪ ሁላ ማለት ነው። ይሄው ነው። አይሞክሯትም ወሎ ላይ ከአማራ ልዩ ኃይል ጋር መግጠም። እና ምን ልል ነው፣ በውጭ ያላችሁ የአማራ ተወላጆች በእኛ ማህበረሰብ ላይ አማራ እየተባለ በሚገደለው አብዛኛው ማህበረሰባችን ከዋግ አካባቢ የሄዱ ናቸው። አገው እየተባሉ እየተገደሉ ያሉት ማለት ነው። በሰፈራ ምክንያት የሄዱ። ትላንትና ኢቲቪ ላይ አዳምጣችሁ ከሆነ accent ኣቸው ራሱ የዚ አካባቢ ሰዎች ናቸው። የሰሜን ወሎ ሰዎች፣ የዋግምራ ሰዎች ማለት ነው። በውጪ ያላችሁ አሳውቁ። የደቡብ ወሎ ሰዎችም አሉ። ምክንያቱም በሰፈራ እያሉ እንዳለ አጉዘው አጉዘው ወደዛ የወሰዷቸው የኛ ወገኖች ናቸው። በወለጋ የሚታረዱት የኛ ወገኖች ናቸው። እነ ታዬ ደንደአ ግን እየወጡ ወሎ የኛ ነው ይሏቸዋል። ወሎዬን እያረዱ፣ ወሎዬ መስጊድ ቁርአን ቀርቶ ሲወጣ እየታረደ ወሎ የኛ ነው ይለናል። እነዚህ ናቸው ግን የሚገደለውን፣ ይሄ የሚደረገውን genocide ማለት ነው፣ እየተደረገ ያለውን genocide ለዓለም ሚዲያዎች ማሳወቅ አለባችሁ። ምሁሮች ማሳወቅ አለባችሁ። የሚደረገውን ሸፍጥ ማሳወቅ አለባችሁ። ለምን መሰላችሁ? በዓለም ይሄ በ genocide መዝገብ እንዲቀመጡ ያደረጓት ድርጊት እያንዳንዷ ማለት ነው፣ እያንዳንዷ የፈጸሙብን ማሳወቅ አለባችሁ። አፋችሁን ዘጋግታችሁ እኛ ኢትዮጵያን ስለምንወዳት መስሎኝ የምንገደለው፣ ኢትዮጵያ እኛ ሁሉ ሲጠላት እኛን ጠላትም ስላል መስሎኝ የምንገደለው አይደለም። ስለዚህ እነዚህ አጋዳዮች በአውሮፓም ሄደው በሰላም ተረጋግተው እንዳይኖሩ፣ አምልጠው አሁን ቢሄዱ አውሮፓ ነው፣ እንዳይኖሩ እናንተ የበኩላችሁን የበኩላችሁን መስራት አለባችሁ። መስራት የዋይት ሀውስ አማካሪ ነኝ፣ የምንጥስ አማካሪ ነኝ፣ የማንጥስ አማካሪ ነኝ እያላችሁ አፋችሁን ዘግታችሁ አትቀመጡ። እንግዲህ ይኸው እያያችሁ ነው። 27 ዓመት 27 ዓመት ሲገደል የመጣችሁበት ማህበረሰብ 27 ዓመት፣ አሁን እንደውም 30 ገባ እንጂ የምን 27 ሲገደል አፍ ዘግቶ መቀመጥ ምን ማለት ነው? ጁንታዎቹም ተረፍ ጁንታዎቹም ቦታ እንዳያገኙ ጥገኝነት ቢጠይቁ እንኳን እነሱ genocide ፈጻሚዎች እንደሆኑ በፎቶ እያስደገፋችሁ የእነሱንም ፎቶ እያደረጋችሁ ለዓለም መንግስታት እንዲያውቁ አድርጉ አድርጉ። እዩዋቸው እስቲ እነ የማነ ገብረአብ እዩዋቸው እስቲ። ታስታውሱ ከሆነ የዛሬ ስንት ዓመት፣ 5 ዓመት 4 ዓመት አካባቢ፣ በትክክል አላውቀውም፣ ኢትዮጵያ ውስጥ ስለሚደረገው ወያኔን የመቃወም የምንቃወም ጊዜ ማለት ነው፣ የምንቃወም እንቅስቃሴ የተጀመረ ጊዜ ታስታውሱ ከሆነ የኤርትራው የኢሳያስ አፈወርቂ አማካሪ የማነ ገብረአብ እሱ ነው እንደዚህ ብሎ የአውሮፓ ፓርላማ ውስጥ ስለኛ ድምፅ ያሰማው። እናንተም በየአውሮፓ ውስጥ ያላችሁ በአሜሪካም ያላችሁ አሳውቁ። ለምንድን ነው የማነ ገብረአብ ለምን ብሎ ነው የዛሬ 5 ዓመት 4 ዓመት ስለኛ የተናገረልን በአውሮፓ መድረክ? ኢትዮጵያ ውስጥ ጭቆና አለ፣ ኢትዮጵያ ውስጥ መገደል አለ ብሎ እኮ ተናግሮልናል። ይሄ እንዳትረሱ። ወይ ላታውቁ ትችላላችሁ፣ ወይ ረስታችሁ ሊሆን ይችላል። ግን አስታውሱ። እናንተስ ምን ገደዳችሁ? እሱ ከኤርትራ የዛሬ 5 ዓመት ስለኛ ድምፅ ሆኗል። እናንተ መናገር አለባችሁ። እናንተ ማፈር የለባችሁም። ስለ ማንነታችሁ ለምንድን ነው የምታፍሩት? ያሳፍራል እንዴ? አያሳፍርም። ኢትዮጵያን ስለምትወዷት ነው የምትገደሉት። ኢትዮጵያን ስለሚወዱ ነው ወንድሞቻችሁ እህቶቻችሁ፣ ከአንድ እናት ባትዋለዱም ወንድም እህት ማለት ናችሁ እየተገደሉ ያሉት። ለምን? አባቶቻችሁ ባለ ታሪኮች ስለሆኑ፣ ታሪክ አልባዎች ደግሞ የግድ እኛን አጥፍተው ነው እነሱ ባለ ታሪክ ነን ማለት የሚችሉት። Like ከኤርትራ ታሪክ እንደሚሰርቁት ከኛ ታሪክ እንደሚሰርቁት፣ ከታች ከኛ ይሰረቃል፣ ከላይ ደግሞ ከኤርትራ ታሪክ ይሰረቃል። ልክ እንደዛ እያደረጉ ነው እራሳቸውን በውሸት መገንባት የሚፈልጉት ሽንታሞቹ ማለት ነው። ስለዚህ እናንተ ደግሞ ማድረግ ያለባችሁ፣ ኤርትራ አስመራ በእናትሽ ላኪልኝ፣ እሱን ቪዲዮ በውስጥ ላኪልኝ፣ አዲ ጀጋኑ በሚለው በዛ ላኪልኝ በ Messenger። አትፈሩ፣ ለራሳችሁ ተናገሩ። ማንም ማንም ውዳቂ እንኳን እኔ እንደዚህ ነኝ እያለ እንትን ይሌለ እንዴ? እንኳን እናንተ የሀገር ሰሪ ልጆች ናችሁ። እንኳን እናንተ ደም የገበረ አባት ኑሯችሁ። እኔ እኮ ደረቴን ነፍቼ የምናገረው እውነቴን ነው የምላችሁ፣ በታሪኬ ስለምኮራ ነው። በኢያሱ ታሪክ ስለምኮራ ነው። በንጉስ ሚካኤል ታሪክ ስለምኮራ ነው። እውነቴን ነው የምላችሁ። በሺዎቹ ታሪክ ስለምኮራ ነው። በቄሶቹ ታሪክ ስለምኮራ ነው። ደረቴን ነፍቼ የምናገረው። አንድም ቀን አንገቴን አልሰብርም። ለበታች ቆሻሻ ለሆነ ማለት ነው፣ ታሪክ አልባ ለሆነ ለሀገር ሻጭ በፍጹም በፍጹም። በታሪኬ፣ በባህሌ፣ ባለባበሴ፣ በአመጋገቤ፣ ባለኝ ነባራዊ ሁኔታ ምንድን ነው አያት ቅድመ አያቶቼ ለኢትዮጵያ ባበረከቱት ተጋድሎ ለምንድን ነው የማልኮራው? እንደዚህ አይነት አባት ከእንደዚህ አይነት ዘር መጥቼ እንዴት ነው የማልኮራው? ለምንድን ነው የማፍረው? ለምንድን ነው አንገት የምሰብረው? አልሰብርም። ቀጥ ብዬ ነው የምናገረው። ቀጥ ብዬ ደረቴን ነፍቼ። እኔ ከማንም ቀድሞ ከሁሉ በላጭ ጦር ያሰለፈው የመሐመድ አሊ ወይም የንጉስ ሚካኤል ልጅ ነኝ ብዬ ካሰብኩ አንገቴን ቀርቀር አላደርግም፣ ቀርቀር አላደርግም። ቀጥ ብዬ ነው የምናገረው። ለአድዋ ሲዘምት ንጉስ ሚካኤል ከሁሉ ከኢትዮጵያ ከመላው ኢትዮጵያ ከተውጣጣው ጦር በላይ ነው ያሰለፈው። እግረኛና ፈረሰኛ ጦር አሰልፎ አድዋ ላይ ሲዋጋ የነበረ የዛ ጀግና ነኝ ብዬ ነው አንገቴን ቀና አድርጌ የሚሄደው። እሱ ደም ያፈሰሰው፣ እሱ በጥይት የተመታው ለእኔም ነው። ዛሬ እኔ እንድኖር ነበረ። ዛሬ ሌላውም ነፃነቱን አግኝቶ እንዲኖር ነበር። ሀገር ሻጭ፣ ሌባ፣ የእንቁላል ቀቃይ ልጆች ግን በቦላሌ ሱሪ አገር የሚሸጡ ግን አገር የሚሸጡ የእነሱ ልጆች ግን ዛሬ ድረስ በእኛ ታሪክ ይቀናሉ። በእኛ ታሪክ ይቀናሉ።
በነዘራይ ድረስ ታሪክ ይቀናሉ። ምክንያቱም የእነሱ አባቶች ያን ጊዜ እንደ ዘራይ ድረስ ሲዋጉ ሳይሆን፣ እንደ ዘራይ ድረስ አልደፈርም አልነካም ባይነት ሳይሆን ያሳዩት በወቅቱ ባንዳነትን እንቁላል እየሸጡ መንገድ ሲመሩ ነበር። እየተታለሉ እንቁላል እየቀቀሉ፣ ጣሊያን እየቀቀለ ሲያበላቸው ሲሰጣቸው እንቁላል ቦላሌ ሱሪ ሲሰጣቸው መንገድ ይመሩ ነበር። እንደ ዘራይ ድረስ ግን አልደፈርም አላሉም ነበረ። እንደ ዘራይ ድረስ ግን ለሀገር አልተዋጉም ነበር። በዘራይ ድረስ ወንድሞች፣ በዘራይ ድረስ ልጆች፣ በዘራይ ድረስ እህቶች ታሪክ ግን ሊኮፈሱ ይፈልጋሉ ዛሬ። ይሄ ነው፣ በእኛ ታሪክ ሊኮፈሱ ይፈልጋሉ። በእኛ ታሪክ ሊኮፈሱ ይፈልጋሉ። የነዘራይን ታሪክ እየሰረቁ እየቀየሩ እየቀየሩ ለኢትዮጵያውያን የዘራይ ድረስን ልጆች ታሪክ ቀይረው ለኢትዮጵያውያን እኛ እኮ እንዲህ ነበርን፣ እኛ እኮ እንዲህ ነን፣ እኛ እኮ ተራራ አንቀጥቅጠን፣ እኛ እኮ እንዲህ ብለን ይሏቸዋል። ለምን አላየናቸውም? አሁን ተራራ ያንቀጠቀጠ ትውልድ ምስኪን ደሃን ሄዶ በተኛበት እንዲረሽን ትምህርት አይሰጥም። እውነት ከሆነ ተራራ አንቀጥቅጬ የለ፣ ተራራ ካንቀጠቀጥኩ ብረት ከያዘ ጋር ነው የምገጥመው ብሎ ነበር። ብረት ከያዘ የሚገጥመው አይችልበትም። ብረቱን እኮ መፋቂያ ነው ያደረጉት። ማናት ኤደን? አላየኋትም እስካሁን። አንቺ ቆማላ አጋመ አጋመ። በትክክል ዘራይ ድረስ ኤርትራዊ ነው እያልኩ ያለሁት የዘራይ ድረስ ኢትዮጵያዊ ነው አላልኩም። ኤርትራዊ ሆኖ ግን አትንኩኝ ባይ ነበረ። ለኢትዮጵያ የተዋደቀ ነበረ። የእነሱ አባቶች ያን ጊዜ ቦላሌ ሱሪ ይሰጠናል ብለው መንገድ ይመሩ ነበረ። ለጣሊያን መንገድ ይመሩ ነበረ። ዘራይ ሲዋጋ እነሱ መንገድ ይመሩ ነበረ። የዘራይ ልጆችን ታሪክ፣ የዘራይ ደሞችን ታሪክ ግን ሰርቀው የኛ እያሉ ለኛ ይነግሩናል። የላቸውም። ታሪክ አልቦ ፈሳም ሽንታም ናቸው። እውነቴን ነው። ሽንታም ታሪክ አልቦ። ታሪክ ቢኖራቸው መቼ ይሄን ያደርጋሉ? ሀኒ ቆንጆ እንዴት ነሽ ውዴ? እና ልላችሁ የምፈልገው guys፣ እኛ ለማንም እናንተ የበታችነት ለቅሶ አያስፈልግም። ለምን እንደምታለቅሱት? ዛሬ ነው እንደኛ የምንገደለው? ዛሬ እኮ አይደለም እኛ የምንገደለው። 27 ዓመት ሲያርዱ የነበሩ ናቸው። 27 ዓመት ድምፅ አልባ መሳሪያ የኛ ልጆች የተማሩትን የኛ ልጆች አይናቸውን በመርፌ እያወጡ፣ አይናቸውን አይነ ስውር እያደረጉ፣ የተማረውን አይነ ስውር አድርገው ገበሬን ያደረጉት፣ እየዳሰሰ እህል እንዲያነፍስ ነው ያደረጉት በበታችነት ስሜት። እነ ፕሮፌሰር ምንዳር ያለውን አላያችሁትም እንዴ? ከአዲስ አበባ ዩኒቨርሲቲ መምህር ሆኖ እያስተማረ እያለ አይደል እንዴ አንተ እንትን ነህ ብለው፣ አንተ አማራነት አለብህ ብለው፣ አማራ አማራ ነው የምትለው ትውልድ ታንጻለህ ብለው አይደል እንዴ ገበሬ አድርገውት የነበረው? ፕሮፌሰሩ ወርዶ እታች እንዲያርስ አድርገውት የነበረ። ይሄ ጠፋናል እንዴ? ዛሬ ለምንድን ነው የምናለቅሰው? እኛ አናለቅስም። እኛ ማልቀስ የጀመርነው ዛሬ አይደለም። የኛ ወገን መገደል የጀመረው ዛሬ አይደለም። ወያኔ ስልጣን ሀ ብላ አዲስ አበባ ካስገቧት በኋላ የእኛን ልጆች ኤርትራውያንና የእኛ ልጆች አዲስ አበባ ካስገቧት በኋላ መግደል ነው የጀመረችው አማራውን። አማራን እኮ በ1997 ጀምሮ እኮ ስንት ሺህ ስንት ሺህ አማራ ነው ከሀገር መከላከያ ዲሲፕሊን አርበኞች ግንባር ነው ያልሆነውን ሁላ አርበኞች ግንባር ነው ቅንጅት ነው እያሉ አስወጥተው ያለ ጡረታ፣ ያለ አገልግሎት ክፍያ፣ ያለ ጡረታ አስወጥተው የኔ ቢጤ ይሁን እንደ ደርግ ወታደር፣ እንደ ደርግ የተማረከ ወታደር የኔ ቢጤ ነው መሆን ያለበት ብለው እኮ የእኛን ሰው እኮ ጥርግርግ አድርገው ነው ያስወጡት የነበረ። ያ ራሱ እኮ መግደል እኮ ነው፣ ከመግደል የማይተናነስ። ያ ትላንት ያባረሩት፣ ያ ትላንትና ግፍ የፈጸሙበት ልዩ ኃይላችን እኮ ነው ዛሬ ጥርስ አውጥቶ፣ ዛሬ ልዩ ኃይል ውስጥ ገብቶ ጥርስ አውጥቶ ቅርጥፍ እያደረጋቸው ያለው አገር ሻጮችን። ብረት መድፍ የያዙትን እኮ ከነ መድፋቸው ያቃጠላቸው እኮ ያ ትላንትና ከሀገር መከላከያ ሰራዊት ተዋግቶ ደም ገብሮ የመጣውን የኢህዴን ሰራዊት፣ ኢህዴን ውስጥ ሆኖ የታገለው ሰራዊትን ያን እኮ ነው ጥርግ አድርገው አስወጥቶት የኔ ቢጤ ሆኖ መንገድ ላይ ሲለምን ማየት እኛ ደስታ ይሰጠናል ብለው እኮ ነው እነ ሳሙራ ጠርገው ያስወጣቸው የነበረ።
ጠርገው ያስወጣቸው የነበረ። ለምንድን ነው የምናለቅሰው ዛሬ? የዛን ጊዜም እኮ መገደል ነበረ። የዛን ጊዜም እኮ መፈናቀል ነበረ። የዛን ጊዜም እኮ በማንነት ተለይቶ መሳደድ ነበረ። ዓይን መጥፋት ነበረ። እግር መቁረጥ ነበረ። ፕሮፌሰሩ ገበሬ እንዲሆን የተሰራበት ምን ያህል የሞራል ውድቀት እንዲገጥመው የሚመኙ እርኩስ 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 ዜጋዎች መሆናቸው የምታውቁት ፕሮፌሰር መሬት ወርዶ እንዲያርስ ከዩኒቨርሲቲ መምህርነት አስወርደው ያደረጉት ፕሮፌሰር ምንዳር ያለው አሁን ነው የገባው። ዶክተር አብይ ከመጣ ነው ወደ አዲስ አበባ ዩኒቨርሲቲ የተመለሰው። ፓይለቱ ገበሬ እንዲሆን እኮ ያደረጉ ናቸው። ታዲያ ለምን እናለቅሳለን? መሆን ያለበት መስራት ያለብንም መስራት ብቻና ብቻ። አለቀ አለቀ። እነሱ የጣሏትን ሀገር፣ እነሱ የጠሏትን ሀገር እኛ ግን እንደማንጠላት፣ እኛ የአባቶቻችን ልጆች መሆናችንን ስላሳየናቸው ነው ዛሬ በንዴት እንዲህ የሚሆኑት እንዳይመስላችሁ። ለምን አማራው ብሶቱ ገንፍሎበት ኢትዮጵያ ትበተን፣ ኢትዮጵያን አልፈልጋትም ብሎ ጸረ ኢትዮጵያ አቋም እንዲኖረው፣ ልክ እንደነሱ ጸረ ኢትዮጵያ አቋም እንዲኖረው ነው የሚፈልገው። ለምን ብላችሁ ብጠይቁኝ እነሱ ታሪክ አልባ ናቸው፣ እኛ ደግሞ ባለ ታሪኮች ነን። እኛ ግን አንጥላትም። በእኛ category እያመጣናቸው ነው። እየሞትንም ወደ እኛ እያመጣናቸው ነው። እየሞትን በእኛ ገመድ እየሳብናቸው ነው። ይሄ እንዳረሱ የኛ ልጆች፣ ይሄ እንዳረሱ። ምን ቢፍጨረጨሩ ወያኔ እንኳን ነገርኳችሁ። 4 ኪሎ ተቀምጣ ተፍጨርጭራ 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 27 ዓመት በድብቅ ሰራች ሰራች ሰራች፣ አካበተች፣ ምን አለች ምን አለች፣ ሳትበላው ነው ጥላው ገደል የገባችሁ። ሳትበላው ጥላው ገደል የገባችሁ። ስለዚህ ለግልገሎቻቸው አባቶቻቸውን አሳደን ሱዳን ድረስ ድስት ይዘው እንዲገቡ ያደረገ ትውልድ እውነቴን ነው ለግልገሎቹ ያንሳል ማለት ዘበት ነው፣ ዘበት ነው። ግን እነሱ የሚገጥሙት ምንም ከማያውቀው ከምስኪኑ ጋራ ነው። ገባችሁ? ምንም ከማያውቀው ከድሃው ገበሬ ነው። ደህና ፍራሽ ላይ እንኳን ከማይተኛው፣ የዕለት ጉርስ አሳዶ እንኳን ማግኘት ከማይችል እሱን ነው ሂደው የሚገሉት። ለምን? ሽንታም ናቸዋ። ለምን ብረት የያዘ መግጠም አይችሉማ። ጀግና የሚለካው እኔ አንድን ሰው ገጥመዋለሁ እጣለዋለሁ ብዬ ካሰብኩኝ ወይ እጅ ለእጅ እያያዘዋለሁ ወይ በያዘው እኩል ይዤ እገጥመዋለሁ። የዛን ጊዜ አሸናፊውና ተሸናፊው ይለያል። ድሃ ምንም ማያውቅ፣ በቀን ሶስቴ እንኳን መብላት አቅም የሌለው ምስኪን የተቀዳደደ ልብስ የለበሰን ሄዶ መግደል ጀግና ያስብላል? አያስብልም፣ አያስብልም። ይህን ስል ግን ባለስልጣን ሆነው የተቀመጡ የክልል አመራሮች ማለት ነው። እነሱ ከላይ እስከታች ያደጉት የተጠመቁት በሁለት ቢላ የሚበሉ ከአብይ ጋም ከነዛም እያስፈጸሙ የሚኖሩ ናቸው። ያ ማለት ግን እኛ ያለ ጥያቄ የለብንም ማለት አይደለም። የዶክተር አብይ መንግስት አሁንም ይፈትሽ፣ ያሉትን እነዚህ ሰው በላ ጭራቆችን፣ ጭራቅ አመራሮችን ይፈትሽ፣ ፍትህ ይስጥ። እውነቴን ነው። ዶክተር አብይን ራሱ መንበረ ስልጣኑ እንዲጸና ያደረገው የኛ ማህበረሰብ ነው። ይሄን እንዳትረሱ። የገዛ ወገኖቹማ አዲስ አበባ ስቴዲየም ላይ እኮ ቦምብ ወርውረውበታል። ከጁንታዎች ጋር ተመሳጥረው ቦምብ ወርውረውበታል እኮ። የገዛ ወገኖቹ ቦምብ ሲወረውሩበት ዶክተር አብይ ልክ እንደተመረጠ ቦምብ ሲወረውሩበት ሊገሉት፣ የኛ ወገኖች ደግሞ በስቴዲየም ሙሉ ባንዲራ እየጎተቱ ነበረ። ሙሴ ሁላ እየተባለ ነበረ ሲደገፍ የነበረ። አሁንም ጁንታዎቹ የሀገር መከላከያን ገለን 4 ኪሎ እንገባለን ብለው ሲያስቡ የኛው ገበሬ ነው እህል ሸጦ በገዛው መሳሪያ፣ በሬውን ሽጦ በገዛው ክላሽ፣ ጤፉን ሸጦ በገዛው ቀለሃ ከጁንታ አፈልቅቆ ያወጣው። ይሄን ራሱ የተረፉትም መከላከያዎች የተናገሩት ነው። እውነቴን ነው። ይሄ ሁሉ የሚፈጸመው እኛ አማራ የሚባለውን ስናጠፋ ነው። እኛ ኤርትራ ውስጥ ኤርትራ የሚከፋፍል ፖሊሲ ስናመጣ ነው። ኤርትራ ስትበጠበጥ ነው እኛ 4 ኪሎ የምንገባው ብለው ያቀዷት proposal አለች። ያቺ ግን አትሆንም። ስለዚህ ዶክተር አብይ ደግሞ ኢትዮጵያን እወዳታለሁ ካለ እነዚህን ጁንታዎች፣ የጁንታ ተረፍ ጁንታ አመራሮች፣ ከነሱ ጋር ሆነው ሲደጎሙ የነበሩ፣ ከነሱ ጋር ሆነው ሲጎርሱ የነበሩ፣ እንኳን አይደለም እነዚህ ሌላም ማድረግ ይችላል። ይሄ ደግሞ ሲደረግ የነበረ ለምን መሰላችሁ? ይሄ የምላችሁ በ1986 በኢትዮጵያ አቆጣጠር በ1986 ተመሳሳይ ነገር ነው። ተመሳሳይ ነገር ነው ሲደረግ የነበረ። በዚህ ኦነግ ይባላል፣ በዚህ ደግሞ ወያኔ ይባላል። በዚህ ኦነግ ይባላል፣ በዚህ ወያኔ፣ ወያኔ ኦነግ ነው ይላል፣ ኦነግ ደግሞ ወያኔ ነው ይላል። እነ ሌንጮ ለታ ራሳቸው መድረክ ላይ ሲጠየቁ ታስታውሱ እንደሆነ ዲሲ ላይ የዛሬ 4 ዓመት ከአርበኞች ግንቦት ሰባት ጋር እንትን የፈጸሙ ጊዜ፣ ይሄ ውህድ የፈጸሙ ጊዜ ሲጠየቅ ሌንጮ ለታ ወያኔ ነው ያደረገው ነበረ ያለው ማለት ነው። በአርባ ጉጉና በበደኖ የተጨፈጨፉት ማለት ነው። በገደል የተወረወሩት። የዛን ጊዜም እኮ አሰቃቂ በደል ተፈጽሞብናል guys። ዛሬ ለምንድን ነው የምታለቅሱት? ዛሬ እንደውም በገጀራ ነው የሚቆርጧቸው አይደለ? እስከ ወዲያኛው ስቃይም ሳይበዛበት እስከ ወዲያኛው ነፍሳቸው እንድትወጣ በገጀራ ነው የሚቆርጧቸው፣ በቀስት ነው የሚመቷቸው። ያን ጊዜ ግን እርጉዝ ሴት አይታችኋል። ሙሉ ቀን በቪዲዮም አለ። በገደል ነው በገመድ አስረው ገደል ውስጥ ነው የጨመሯቸው። ስለዚህ ይሄ ተረፍ ጁንታዎች እንደዚህ ሲያደርጉ የነበሩ የጁንታዎቹ ልጆች ግልገሎቹ ማለት ነው አሉ አመራር ቦታ ላይ እየተቀመጡ። ዶክተር አብይ እውነት ኢትዮጵያን አንድ አድርጎ ለመግዛት ካሰበ፣ ኢትዮጵያን አንድ አድርጎ ለመግዛት ካሰበ፣ ኢትዮጵያን አንድ አድርጎ ለመግዛት ብዙ እንከን አለ። 27 ዓመት የበሰበሰ የተወሳሰበ ነገር ነው ያለው። ግን አመራሮቹ ላይ ያሉ አመራሮች ይጽዱ። አለቀ። እዚህ ጋር ዶክተር አብይን ሲያዩ ዶክተር አብይ መስለው ቁጭ ይላሉ፣ ንጹህ መስለው፣ እኛ እኮ እንዲህ እየተደረገብን ነው ይላሉ። በሌላ ስልክ ደግሞ በሱዳን ሲም ካርድ ደግሞ ጨዋታቸው ሌላ ነው።